ይድረስ ለመምህር ፈንታሁን ዋቄ ከበጳጳ ኩምሳ። ወንድሞች እህቶች፣ እንደምን ሰነበታችሁ አድማጮቻችን። በዛሬው ዕለት ይዤላችሁ የቀረብኩት የአንድ ወንድማችን የ26 ዓመት ወጣት የሆነ የወንድማችን ታሪክ ነው። የወንድማችን ታሪክ በሁላችን ቤት የሚያንኳኳ፣ በዚህ ዘመን በተለይም በዚህ በዘር ፖለቲካ ለተነደፍን ሰዎች እጅግ መሰረታዊ የሆነ ትምህርት ያለው፣ የህይወት ተሞክሮውንና አሁን ያለበትን ወደፊትም ሊሄድበት ያሰበውን ነው የሚያካፍለን። አንደኛ ለወንድማችን ግብረ መልስ እንሰጣለን። በ comment መስጫው ላይ ሀሳባችሁን ታስቀምጣላችሁ። ሁለተኛ ደግሞ እኛ ራሳችን እኛ ከየትኛው ወገን ነው፣ እኛስ ማንን የሚለውን እንፈትሽበታለን፣ እንማርበታለን። ስለዚህ በጥሞና ሁሉንም እንድታደምጡኝ ስል በትህትና ጠይቃለሁ። ለመምህር ፈንታሁን ዋቄ ከበጳጳ ኩምሳ። በጳጳ ኩምሳ እባላለሁ። አባቴን ስሜን ቀይሬ ነው። ይህን ጽሑፍ እንድልክልዎትና በገጽዎ ላይ እንዲለጥፉልኝ የመከረኝ እርስዎ የማያውቁት ግን እርስዎ ጉቢ ጉባኤ ያስተማሩት ጓደኛዬ ነው። እኔ በራሴ ምክንያት ፌስቡክ አልጠቀምም። ፈቃደኛ ከሆኑ ያስተናግዱልኝ። በቁሜ መሞቴን ያሳየኝ ጓደኛ አገኘሁ። እናንተ ደግሞ ተነስቼ ቆሜ ሌሎቹን የማተርፍበትን መንገድ ምከሩኝ። ታሪኬ እንዲህ ነው። እናትና አባቴ በቤተ ክርስቲያን ስርዓት በቁርባን ተጋብተው እኔን ወለዱኝ። ዕድሜ 3 ዓመት እንደሞላኝ የብሔር ፖለቲካ ራሱን አሳምሮ ሃይማኖት መስሎና አህሎ ወደ ቤታችን ገባ። አባቴ እናቴን የፈትቷት የራሱን ብሔረሰብ ከእናቴ ብሔረሰብ ነፃ እናወጣለን ወደሚሉ የፖለቲካ ድርጅቶች ተቀላቀለ። በኬንያ በኩል በስደት አሜሪካን አገር ገባ። ከዚያም ሚኒሶታ ከሚኖሩ ጓደኞቹ ጋር ተገናኝቶ በብሔረሰብ ነገረሰብና ማህበረሰብ ሳይንስ የክብር የዶክትሬት ዲግሪውን አግኝቶ ሁለት መጻሕፍትን አሳተመ። አሁን ጀርመንና ቤልጅየም እየተመላለሰ ነገረ ዘረኝነትን ያስተምራል። በዘረኝነት ትምህርት ፕሮፌሰር ሆኗል። እኔንም በስጋ ወላጅ እናቴን እንዲለይ ሰብኮ አሳመነኝ። የእርሷንም እምነት የጠላቶቻችን ነው በማለት ከእምነት አስወጣኝ። አሁን 26 ዓመቴ ነው። እኔም እንደ አባቴ ስደት ጀምሬ ሶማሊያ ገባሁ። ከዚያም ኤርትራ በረሃ በውትድርና ሰልጥኜ ስመረቅ በኢትዮጵያ የመንግስት ለውጥ ተደርጎ በአጋጣሚ ወደ ሀገር ቤት ተመለስኩ። በልጅነቴ የማውቃቸውን የአባቴን ዘመዶች ለመጠየቅ ወደ ምዕራብ ኢትዮጵያ ተጓዝኩ። ዘመዶቼ በመቱ የታወቁ ኦርቶዶክሳውያን ናቸው። ከስደት ስመለስ በእምነታቸው በርትተው የተወሰኑት ካህናት፣ ዲያቆናት ሆነው ጠበቁኝ። ልጠይቃቸው ሄጄ 15 ቀን ያህል አብሬያቸው ስቀመጥ አንድም ቀን በምንም ጉዳይ በሐሳብ ልንግባባ አልቻልንም። አባቴ ባስተማረኝ መሰረት ልመዝናቸው ልክ እንደ እናቴ ዘመዶች ሆነው ስመዝናቸው ልክ እንደ እናቴ ዘመዶች ሆነው ስለሚታዩኝ አስጠሉኝ። እነዚህ የመቱ ዘመዶች ሃይማኖታቸውም ልክ እንደ እናቴ ሆኖ አገኘሁት። በጥላቻ ተሞልቼ ወደ ፊንፊኔ ተመለስኩ። የገዛ ዘመዶቼን የምጠላበት አመክንዮ እረፍት ነሳኝ። ብሔር ብቻ ከሆነ ለምን ያስጠሉኛል? ምንድን ነው የምፈልገው? ውስጤ ምን ሆኖ ነው የሚቀየምብኝ? ሌላ አካል አለ ወይስ እኔ በነፃነት የማስብ ሉዓላዊ ሰው ነኝ? ሰው ነኝ? ቡድን? የማያቋራ ጥያቄ እረፍት ነሳኝ።
ይህንን የጥያቄ ናዳ እንደወረደብኝ በልጅነቴ እጅግ ከምወደውና ከሌላ ወዳጄ ጋር ተገናኘሁ። ምንም ዘመዶችን ከዚያ ከጠላቶች እምነት እንዴት ማስወጣት እንደምችል ምክር ልጠይቀው በስልክ ቀጠሮ ስጠይቀው ሳምንት አዲስ ዓለም ማርያም እንገናኝ አለኝ። በሁለት ነገር ተቸሁትና ቀጠሮውን ተቀበልኩ። አንደኛው አጀሬን አዲስ ዓለም ብሎ በመጥራቱ ሲሆን፣ ሁለተኛው ደግሞ ማርያም ቤተክርስቲያን እንገናኝ ማለቱን ነው። ቅር ያሰኙኝን ነግሬው ስልክ ስዘጋ መልሶ ደውሎ ይቅርታ፣ አንተ በፈቀድከው ቦታ እንገናኛለን፣ ቦታዎችን አንተ በምትነግረኝ ስምም እጠራቸዋለሁ አለኝና ዘጋው። ውስጤን አንዳች ሀፍረትና ከንቱነት ተሰማኝ። የጓደኛዬ ትህትናና ፍቅር በጣም ገርሞኝ የእኔን ቦጅቧጃነት እያገናዘብኩ የቀጠሮ ቀን በጉጉት ጠበቅኩ። ጓደኛዬ አምቦ ወንጭ አካባቢ የተወለደ ወደ ኦሮሞነት የመለወጥ ሂደት ላይ ከሚገኙ የጨቦ ቤተሰቦች እንደተገኘ ድሮ ነግሮኝ ነበር። ብሔርህ ምንድን ነው ሲሉት መልሱ መጀመሪያ ሰው ነኝ፣ ቀጥሎ ኢትዮጵያዊ ነኝ፣ ከዚያም ጨቦ፣ አሁን ግን ኦሮሞ የመሆን ሂደት ላይ ነኝ። ከሁሉ የሚበልጥብኝ ማንነቴ የስላሴ ልጅነት ነው። ምክንያቱም ከሰውነት በስተቀር በሌሎቹ ንዑሳን ማንነት እንዳልመካም እንዳልሸማቀቅም ነፃ አውጥቶኛልና። አዲስ ክርስቶስ በቸርነቱ የሰጠኝ ልጅነት ስላለኝ የማልደራደርበት ማንነቴ ብሔሬ እርሱ ነው ይልና ይስቃል። በሳምንቱ ስንገናኝ መቱ የሚኖሩ የአባቴን ዘመዶች በምን መላ ከጠላት ሃይማኖት እንደምገላገላቸው ምክር ስጠኝ ብዬ በቀጥታ አፈነዳሁት። ለተወሰነ ደቂቃ አንገቱን አቀርቅሮ ቀና ብሎ አይኔ ውስጥ ሐዘኔታ በሚመስል ፊቱ ትኩር ብሎ ተመለከተኝ። አይኑን አይቼ ወደ መሬት አቀርቅሬ ቀና ስል ፊቱ በእንባ ጎርፍ ተሞልቷል። እንዴ ምን ሆንክ? ክፉ ተናገርኩ እንዴ ብዬ ላቅፈው ብድግ ስል እርሱም ብድግ ብሎ እጁን ግራና ቀኝ ዘርግቶ አቀፈኝ። መንሰቅሰቅ ጀመረ። እኔም በማላውቀው ምክንያት አብሬው አነባሁ። ከመቅጽበት ለቅሶውን አቁመን ጠንከር ትዕዛዝ በሚመስል ድምፅ ምክር የምሰጥህ ጠንከርና ትዕዛዝ በሚመስል ድምፅ ምክር የምሰጥህ በምነግርህ መርሆች ከተስማማህ ብቻ ነው። ከዚያ ውጭ ስለማልጠቅምህ ከዛሬ ጀምሮ አንገናኝ አለኝ። ደንግጬ እሺ ንገረኝ አልኩት። ወዲያው ልክ በጽሁፍ አስቀድሞ እንደተዘጋጀ ሰው የሚከተሉትን ነጥቦች ጻፍ ብሎ አጻፈኝ። አንደኛ፣ ከቡድን እሳቤ group think ነፃ በመሆን በሰውነት መቆም እንዲሞክር። ሁለተኛ፣ ጭፍን እምነት፣ አመክንዮ አልባነት፣ ስሜታዊነትን ለጊዜውም ቢሆን ገታ በማድረግ በአዲስ ማሰብ እንዲጀምር። ፍትህ፣ እውነትና ፍቅርን የማልደራደርበት የስብዕና መስፈርት አድርጌ አንድ መርህ እንዲቀበል። አራተኛ፣ አሁንን በእውነት ለመኖር አድራጊና ተደራጊ በሌሉበት ያለፈን ታሪክ ለፖለቲካ ግብ ሲሉ በዝባዝንኬ በክለው ከሚቀርቡ ሰዎች አንድ ወረዳ ላለመቀበል እንደወረደ ላለመቀበልና አሁን በሕይወት ከሚገኙ አሉታዊ ነገር ተደረጉ በምንላቸው ወገኖችና ወገኖች አደረጉ በምንላቸው ወገኖች ልጆች መካከል በማይመለከታቸው ጠላትነት በልቤ እንዳልይዝ ቃል እገባለሁ። ጽፌ ሳበቃ ይህንን ሁሉ ግን ለምን አስፈለገ አልኩት። በመቆየት ታውቀዋለህ፣ ስለተስማማ ትጠቀማለህ እንጂ ምንም የምታጣው ነገር የለም። በመጨረሻ ሐሳብህን የመቀየር መብት ሙሉ መብት አለ። ብቻ አደራህን የመጨረሻውን ነጥብ ዋና አድርገህ ያዝልኝ። ብዙዎች በራሳቸው አእምሮ ሳይሆን በቡድን እያሰቡ እውነት የማግኘት እድላቸው መንገዳቸው ዘግተው በነፍስም በስጋም ተጎድተዋል አለኝ።
ከከፊል ተስማምቼ ምሳ እየበላን አወጋን። ለሌላ ቀጠሮ ተስማምተን እኔም ወደ አስቸኳይ ጉዳዬ በረርኩ። በሌሎች ተከታታይ ቀጠሮች አብሮ ውሎ ማደር ሂደት ብዙ ጉዳይ ላይ ተነጋገርን። ከሁሉ ጎልቶ የሚጨቀጭቀኝ ጥያቄ ብልቱን ሁሉ ፈትቶና ገጣጥሞ በማስረዳት አሳረፈኝ። ከዚያ ቀጥሎማ ነገር ሃይማኖትን አነሳን። ለምን ከኦርቶዶክስ ወጥቼ ኢአማኒ በመሆን ያልሆንኩትን ሌሎች እምነቶችን በተለይ ፕሮቴስታንትን፣ ወሃቢያን፣ አክራሪ ኢስላም ከባህል እጅግ ርቆ በፖለቲከኞች የተበከለ የዋቄፈና አይነት በፖለቲከኞች የተፈበረከ የዋቄፈና ወይም ዋቄፈታ አይነት እንደምደግፍ ኦርቶዶክስ ጠል መሆን እንደቻልኩ ሀ አመክንዮአዊ ተጠየቅን። ለ ነገረ መለኮታዊ አስተምህሮን፣ ሐመሮሃ የክርስትናን ሃይማኖትን ታሪክን፣ መ የኢትዮጵያውያን ጥንታዊ አፈጣጠርና በዘመናት ጉዞ የተፈጠሩ ግጭቶችና ውድመቶችን፣ ሰ የማንነት ፖለቲካ የምዕራባውያን አስተምህሮ አምስቱን እንደ ምሰሶ ተጠቅመን መማማርና መከራከር ላይ ተስማምተን ቀጠልን። ከ5 ወራት በኋላ ስህተቶችን አወቅኩ። የአባቴንና የእናቴን አንድነት ያፈረሰው የማንነት ፖለቲካ አታላይነት በኦርቶዶክሳዊ ዓይን ለማየት ስችል ሞቼ እንደነበር ተረዳሁ። ለመሞቴም የአባቴ ስብከት ምክንያት መሆኑንና በፍጥነት እንዳልነሳ የመንጋ ጫጫታ፣ የቡድን እሳቤ፣ የፖለቲካ ጥቅምና የብሔር ቡድን ጭብቃ አንድ መቃብር መክደኛ ድንጋይ አፍነው ይዘውኝ እንደቆዩ ብልጭ አለልኝ። ስብዕናዬን ተቀምቼ በሌሎች ማህደርነት አእምሮ ሲሰራ እንደኖረ ገባኝ። መቱ ተመልሼ የአባቴን ዘመዶች ይቅርታ ጠይቄ አመስግኜ አብሬ ቆይቼ በደስታ ተመለስኩ። የህሊና ወቀሳ፣ ጥላቻ፣ ጫና፣ ማስመሰልና ጫጫታን ጠላኋቸው። በአሁኑ ጊዜ የአባቴን 3 መጻሕፍቶች ገምግሜ በ5 ገጽ ወረቀት ፉርሽና ገለባ መሆኑን ሞግቼ ላኩለት። እሱም በአንድ መስመር ኢሜል አንተ ባንዳ፣ የጎበና ዲቃላ ልጅ አይደለም፣ ድሮም እነዚያ ተወልደህ መች ሰው ትሆንና ከነዚያ ተወልደህ መች ሰው ትሆንና የሚል መልስ ላከልኝ። ጓደኛዬ ባስተማረኝ አራቱ መርሆች አምስቱ የአመክንዮት ምሰሶዎች ስለጸናው በአባቴ ስድብና ማስፈራራት አልተሸበርኩም። አመሰግናለሁ የሚል ቃል ብቻ መልሼ ዝም አልኩት። አሁን አዲስ ሰው ለመሆን እየሞከርኩ ነው። ፕሮፌሰርነቱ መቅሰፍት መሆኑን ከአባቴ አወቅኩ። የእርሱ ብጤ ብዙ የተቀሰፉ አይምሮዎች መኖራቸውን የኤርትራ በረሃ በነበርኩ ጊዜ እየመጡ የሚሰብኩኝን አዋቂዎች ተብዬዎች እያስታወስኩ አዘንኩላቸው። አሁን በሀገራችን የሚካሄደው ስደት፣ ሞትና ጦርነት ከሁሉ በላይ በለጋ ወጣቶች ልቦና የተዘራው መርዝ በተግባር የመገለጥ ዕድል ሲያገኝ ምን እንደሚፈጠር የራሴን የቀደመ የውስጥ ፈንጅ እያስታወስኩ ፈራሁ። አሁን ለወገኖቼ የምለው አንደኛ፣ እኔስ መሞቴን አውቄያለሁ። ተነስቼም በመቆም ለሌሎች መድኃኒት እንዲሆን ልምዱ ላላችሁ ምከሩኝ። ሁለተኛ፣ እንደ አባቴ ያሉትን እስከ ሽበት ዕድሜ ድረስ አግኝተው መምታታቸውንና ይቅርታ፣ እንደ አባቴ ያሉትን እስከ ሽበት ድረስ ዕድሜ አግኝተው መሞታቸውን ለመረዳት ያልቻሉና የእኔን ትውልድ በመግደል የቀጠሉበት በምን መንገድ መመለስ ይቻላል? ሶስተኛ፣ ሙታን ነቅተው እንዳይነሱ ጫና የሚደረገውን መዋቅራዊና ስርዓታዊ የዘረኝነት ፖለቲካ መታገል የሚቻለው እንዴት ነው? እስቲ ለእኔም ምከሩኝ። እናንተም ባላችሁ ተመካከሩ። ለዚህ የትንሣኤ ጉዞ ምክንያት ለሆነኝ ለአምቦ ጓደኛዬ አምርረው አምርረው ተጣልተውኝ ቢሆን በአርአያነት የመጀመሪያው ከቡድን እሳቤ እስረኝነት ለመውጣት ጥያቄ መጠየቅ የረዱኝን የመቱ ዘመዶቼን ያለባቸውን ፖለቲካዊ ጫና ተቋቁመው ባሉበት እንዲጸኑ በጸሎት አግዙልኝ። የእኔ ስመ ክርስትናዬ ተክለ ሐዋርያት ነኝ፣ አስቡኝ። እንግዲህ ወንድሞችና እህቶቼ እንደሰማችሁት ያው የንባብ ግድፈት እንዳለ ግልጽ ነው። ጽሁፉን ደግሞ መልሼ እለቅላችኋለሁ። በዚሁ በዩቲዩብ ቻናሌም በፌስቡክም እለቀዋለሁኝ። ገብታችሁ ማድመጥ እንትን ማንበብ ትችላላችሁ። ሀሳቡ ግን ግልጽና ግልጽ የሆነ ነው። በዚህ ዘመን በተለይ እንደምታውቁት በምዕራቡ የፖለቲካ ሀሳቤ እገሌ የሚባለው ብሔረሰብ ሌላውን ጨቁኗል በሚል፣ ሁለተኛ ኦርቶዶክሳዊት ቤተክርስቲያናችን ጨቋኝ ናት የሚል አስተምሮ ለሕፃናቱ እንደ መርዝ ግተው አሳድገዋቸው ዛሬ ቤተክርስቲያን የሚነደው ካህናት የሚታረዱት ያለ ምክንያት እንዳልሆነ ይሄ ራሱ በገዛ ሕይወቱ ነግሮናልና እግዚአብሔር የሀገራችንን ትንሣኤ ያሳየን። እንደዚህ ወንድሞቻችን እየተጸጸቱ እንዲመለሱ ቸሩ እግዚአብሔር አምላካችን፣ ድንግል ወላዲተ አምላክ፣ ቅዱስ ዕፀ መስቀል፣ ቅድስት ቤተ ክርስቲያን፣ እርሱ ያከበራቸው ቅዱሳን በአማላጅነት ከሁላችን ጋር ይሁኑ። የሀገራችንን ትንሣኤ ለሁላችን የሚያሳየን። ወስብሐት ለእግዚአብሔር።